16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለየካቲት በዛቲ ዕለት ተረክበት ርእሱ ለቅዱስ ዮሐንስ መጥምቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 30 በዚህች ዕለት የመጥምቁ ዮሐንስ የከበረች ራሱ ተገኘች። ይህም እንዲህ ነው። ከሃዲ ሄሮድስ የከበረ ዮሐንስን ራሱን ይቆርጡ ዘንድ ባዘዘ ጊዜ በእስር ቤት ራሱን ቆርጠው ወደ ሄሮድስ አቀረቧት። እርሱም ለወገኖቹ በማሳየት በቅዱስ ዮሐንስ ላይ ስላደረው ስራ እንደሚያዝን ገለጠላቸው። የክቡር ዮሐንስንም ራስ በቤቱ ውስጥ አስቀራት። የፊተኛይቱ ሚስቱ የንጉሥ አርጣ ልጅ ግን በአበረራት ጊዜ ወደ አባቷ መጥታ በፊቱ አለቀሰች። ሄሮድስ በእርሷ ላይ ያደረገውን ሁሉ እርሷን አሳዶ የወንድሙን ሚስት ሄሮድያዳን እንዳገባ ነገረችው። በዚያንም ጊዜ ንጉሥ አርጣ ተቆጥቶ ተነሳ። ሰራዊቱንም ሰብስቦ ወደ ገሊላ ዘመተ። የገሊላንም ሀገሮች ሁሉ አጠፋ፣ በእሳትም አቃጠለ። ንጉሥ ጢባርዮስ ቄሳር ይህን ነገር በሰማ ጊዜ ሄሮድስ ባባረራት በልጁ ምክንያት ንጉሥ አርጣ ይህን እንዳደረገም በአስረዱት ጊዜ ስለዚህ ንጉሥ ጢባርዮስ ቄሳር ተቆጣ። ሄሮድስንም ወደ ሮሜ ከተማ ወደ እርሱ አስቀረበው። በእርሱም ምክንያት የሀገሮች ጥፋት በመደረጉና ታላቁን ነቢይ ስለ መግደሉ ከሹመቱ ሻረውና እንድልኩ ወደሚባል አገር አጋዘው። በዚያን በክፉ አሟሟት ሞተ። የቅዱስ ዮሐንስ ራስ ግን በሄሮድስ ቤት ተቀብራ ትኖር ነበር። ከዚህም በኋላ ንጉሥ ጢባርዮስ ጭፍሮቹን ልኮ የሄሮድስን ቤት አስፈረሰ፣ ጥሪቱን ሁሉ ወሰደ። ለሚያየውም ሁሉ አርአያና ተረት ሆነ። ያለ ጣሪያና ያለ ደጃፍ ቀርቷልና ነጋዴዎችም መናኸሪያ አድርገው ያድሩበት ነበር። በዚያንም ወራት በገንዘብ ድሆች በሃይማኖት ባለጸጎች የሆኑ ሁለት ሰዎች ነበሩ። እነርሱም ሊሰግዱ የከበረች የ40 ቀን ጾምንም ሊጾሙ ወደ ኢየሩሳሌም ተጓዙ። ይህም ከብዙ ዘመን በኋላ ነው። ምሽትም በሆነ ጊዜ ምድረ በዳ በሆነ በሄሮድስ ቤት ውስጥ አደሩ። ቅዱስ ዮሐንስም ከእርሳቸው ለአንዱ በሕልም ተገለጠለትና የከበረች ራሱ ያለችበትን ቦታ አስረዳው። ወደ ቤቱም ተሸክሞ ይወስዳት ዘንድ አዘዘው። በነቃም ጊዜ ራእይን እንዳየ ለባልንጀራው ነገረው። ቅዱስ ዮሐንስም ወደ አመለከተው ወደዚያ ቦታ ተነስተው በአንድነት ሄዱ። በቆፈሩም ጊዜ የሸክላ ዕቃ አግኝተው ከፊቷ ከፈቷት። ያን ጊዜ እጅግ የሚመስጥ በጎ መዓዛ ወጣ። የቅዱስ ዮሐንስንም ራስ አገኟት። ከእርሷም ተባረኩ። ወደ ሸክላውም ዕቃ መለሷትና በፊት እንደነበረች አፉን ዘጉ። ያም ሰው ከእርሱ ጋር ወደ ቤቱ ወሰዳት፣ ታላቅ ክብርንም አከበራት። ሁልጊዜም የሚያበሩ መብራቶችን በፊቷ አኖሩ። የዚያንም ሰው እረፍቱ በቀረበ ጊዜ ለእህቱ ነገራት። እርሷ ቅድስና ስላላት እርሱ ሲሰራው እንደነበረ ትሰራ ዘንድ አዘዛት። እርሷም የምታከብራትና ሁልጊዜ መብራትን የምታበራላት ሆነች። የቅዱስ ዮሐንስም ራስ ወደ አርዮሳዊ ሰው እስከደረሰች ድረስ ከአንዱ ሰው ወደ አንዱ ሰው የምትፋለስ ሆነች። ይህም ሰው በከሃዲው አርዮስ እምነት ውስጥ እያለ የቅዱስ ዮሐንስ ራስ ድንቆች ታምራቶችን እንደምታደርግ ያስብ ነበር። የከበረ ዮሐንስም ከእርሱ የሚበልጥ ሰው በላዩ አስነሳበትና ከዚያ ቦታ አሳደደው። ያም ቦታ አባ ቄርሎስ በኢየሩሳሌም አርባ ሀገር አባ አንያኖስ በሀገረ አምዳ ኤጲስቆጶስነት እስከተሾሙ ድረስ ፈጽሞ ሰው የማይኖርበት ምድረ በዳ ሆነ። ቅዱስ ዮሐንስም ለአባ አንያኖስ በሕልም ተገልጦ የከበረች ራሱ ያለችበትን ቦታ ነግሮ አመለከተው። አባ አንያኖስም ሄዶ እንደ ዛሬው ግንቦት 30 ከዚያ ወጣት። ይህም የካቲት 30 ቀን ካገኟት በኋላ ዳግመኛ ያገኙበት ነው። እንዲህም የሚል አለ። የከበረ ዮሐንስ አፈወርቅ ተናገረ። ይህም ሄሮድስ ባዘዘ ጊዜ ቅዱስ ዮሐንስ በእስር ቤት ሳለ ራሱን በሰይፍ ቆርጠው በጻሕል አድርገው ወደ ሄሮድስ አመጡለት። እርሱም ለሄሮድያዳ ልጅ ሰጣት። እርሷም ለእናቷ ወስዳ ሰጠች። ያቺም የከበረች አመንዝራ ልትዳስሳት በወደደች ጊዜ በወጭቱ ውስጥ ጠጉሯ ተዘርግቶ ወደ አየር በረረች። በአየርም ሁና የወንድምህን ሚስት ልታገባ አይገባህም እያለች የምትጮህ ሆነች። እንዲህም እያለች 15 ዓመት ኑራ በአረቢያ ምድር አርባ በዚያ ተቀበረች። ነጋዴያንም በዚያ ቦታ የሚያድሩ ሆኑ። በእግዚአብሔርም ፈቃድ ሁለት አማንያን ነጋዴዎች ወደዚያ ቦታ ደርሰው አደሩ። ቅዱስ ዮሐንስም በሕልም ተገለጠላቸውና የከበረች ራሱን ያወጡ ዘንድ አዘዛቸው።
እነርሱም አወጧት። ከእርሳቸውም ጋር ወደ ቤታቸው ወስደው ታላቅ ክብርን አከበሯት። ለእግዚአብሔርም ምስጋና ይሁን፣ እኛንም በመለኮት መለኮትን ባጠመቀ በከበረ ዮሐንስ ጸሎት ይማረን። ልዩ የሆነች በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለርእስከ ክቡር ዘተረክበ ዮም በንዋየ ጽቡር ዮሐንስ ሰራሪ ንጉሠ አዕዋፍ ንስር ንስአኒ በክነፊከ ወአይደወኒ ለገብር ከመ ኢያስቆቁ ቀዊምየ በጽንፋ ለባሕር። በዚችም ዕለት የከበረ የእስክንድርያ ሊቀ ጳጳሳት አባ ሚናስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በእግዚአብሔር ቸርነት በየካቲት ወር የሚነበብ ምንባብ ደረሰ ተፈጸመ። ለእግዚአብሔርም ምስጋና ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግልና የመነኮሳትም የቅዱሳን መላእክትም በረከታቸው አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት በአባ ማትያስ ላይ ይደር። በሁሉም ሊቃነ ጳጳሳትና ኤጲስቆጶሳት ሃይማኖታቸው በቀና ቀሳውስትና ዲያቆናት በሁላችንም የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። ዛቅረብኩ ማሕሌተ አዘኪርያ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ ይምሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ዮሐንስ መጥምቅ ቃለ ዓዋዲ ነቢየ ልዑል ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያን ላይ ጸንቶ ይኑርና ነቢየ ልዑል የአዋጅ ነጋሪ ቃል መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። ደብረ ገሊላ በተባለች ሀገር ጽኑ ረሃብ የሚያስጨንቅ ቸነፈር በሆነበት ዘመን ሕዝቡም ሁሉ ካህናቱም ሁሉ ተሰደዱ። በሀገሩም ውስጥ የቀረ አልነበረም። ሀገሪቱም እርቃኗን ቀረች። ከሩቅ ሀገር የመጡ ሁለት ሰዎችም ነበሩ። ቁልፉንም ቀጥቅጠው በሩንም ሰብረው ወደ ቤተ ክርስቲያን ውስጥ ገቡ። ከዚያች የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ውስጥ ታቦቱን ሰረቁ። ይህን ጊዜ በወርሃ የካቲት 16 ቀን በመንፈቀ ሌሊት ሰርቀው 30 ምዕራፍ ያክል ከሄዱ በኋላ መንቀሳቀስ፣ መራመድ፣ ወደፊት መሄድ ቢሆን አልቻሉም። የሆድ በሽታም መጣባቸው፣ መንቀሳቀስም ያዛቸው። ስለዚህ ሴራ በተባለ በሊቀ መላእክት ቅዱስ ሚካኤል ደብር አጠገብ ሳለ ጥቅጥቅ ደን በፍርሃትና በረአድ ተመልሰው ሸሽገው አኖሩት። ያን ጊዜም እሊህ ሁለት መጻተኞች ሰርቀው በጥቅጥቅ ደን ውስጥ ከሸሸጉት ከመጥምቀ መለኮት ቅዱስ ዮሐንስ ታቦት ከሚፈልቀው የብርሃን ጎርፍ የተነሳ የቤተ ክርስቲያኑ ጠባቂ ከአለት ሩቅ ስፍራ ሆኖ ነቃ። ነገር ግን ወደዚህ የሚያስፈራና የሚያበራ ታቦትም ይቀርብ ዘንድ አልቻሉም። ያ ስፍራ እንደ እሳት እንደ ነበልባል ያንቀጠቅጣልና። ይህ ቅዱስ ታቦት ወደ ሰማይ ኮከብ ሲያበራ ያየ ይህ የቤተ ክርስቲያኑ ጠባቂም ሄዶ ለሴራ ቅዱስ ሚካኤል ቤተ ክርስቲያን አለቃ የሆነውን ሁሉ ነገረው። ይህ የተባረከ መምህርም በመስቀል እየተባረከና እየጸለየ በተጠጋ ጊዜ በዚያ ጥቅጥቅ ደን ያለውን ታቦት ከደብረ ገሊላ ቅዱስ ዮሐንስ ቤተ ክርስቲያን የተሰረቀ እንደሆነ አስተዋለ። የደብረ ገሊላ ቅዱስ ዮሐንስ ቤተ ክርስቲያን ምእመናንና የደብሩ ሊቃውንት ሁሉ ተሰብስበው በወርሃ የካቲት 30 ቀን ታቦቱን ወደ ቤተ ክርስቲያን አስገቡት። በክብርና በብዙ እልልታ ወስደው በቅዱስ መንበሩ ላይ አኖሩት። ደብረ ገሊላ በተባለች በመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ውስጥም ይሄ በዓል ክቡር ሆነ። በዚች በወርሃ የካቲት 16 ቀን ከሰረቁት በኋላ በወርሃ 30 ቀን የመጥምቀ መለኮት ቅዱስ ዮሐንስ ታቦት ተገኝቷልና። በዚችም ቅድስት ቤተ ክርስቲያን በየቀኑና በየወሩ ብዙ ተአምራት ይደረጋል። መጥምቀ መለኮት ቅዱስ ዮሐንስ ለሚታመነው ድንቅ ታምር የሚያደርግ ኃያል ነውና። በማኅፀኗ ጽንስ የማትይዝ አንዲት ሴት ነበረች። በ6ና በ7 ወራት ቢሆን ከህመሟ የተነሳ ጽንሷ ይወርዳል። ባለመድኃኒቶች ያድኗት ዘንድ ምንም አልቻሉም። አንዱ ሰውዬም ደብረ ገሊላ በተባለች በዚች ቅድስት ቤተ ክርስቲያን መጥምቀ መለኮት ቅዱስ ዮሐንስ የሚያደርገውን ታምር ከነገራት በኋላ ይህች ሴት መጥታ ተሳለች። ሴት ልጅም ወልዳ ከልጇና ከቤተሰቦቿ ጋር መጣች። ይህንንም ድንቅ ተአምር መሰከረች። የመጥምቀ መለኮት የቅዱስ ዮሐንስ በረከቱና ረድኤቱ አማላጅነቱ በሕዝበ ክርስቲያን ላይ ጸንቶ ይኖር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።